በቃ ስለ እናትህ አሟሟት፣ እናትህ እንዴት እንደሞተች ማወቅ ከፈለክ እነዚህን ዶክሜንቶች ታጠፋለህ። እኛን ወንጀል ውስጥ እንደማትከተን ቃል ትገባለህ።
የእናቴን ገዳይ ማወቅ ፈልግ አይደለም።
እንዳታስበው እሱን ኤርሚያስ።
ለምን መሰለህ? ማወቅ አለብኝ።
አላጠፋውም። አንቺ ስላልሽኝ እኔ አላጠፋውም። ማንም ነሽ ማንም ነሽ አላጠፋውም።
እሺ በለኝ።
ይኸው ልንገርህ አንተ
ስለ ማዘጋጃም መሞቱ መግባቱ ግድ ነው። ልጅ ውርስ ማግኘት ካለባት በቆመ ሰው መቼም ውርስ አይሰጡም። ገብቶሃል? ይሄ የታወቀ ነገር ነው። ስለዚህ ማዘጋጃም ሞተ መባሉ ሰፈሩ ላይም ሞተ ብለን ካላስወራን ከድር ላይ መረጃ መውሰድ አንችልም።
አንቺ ጉደኛ አለሽ እንዴ? በጣም ባለጌ የሆንሽ ሰው። አንድ ነገር ልንገርሽ፣
እሱን ነው እንደ ይዤልሽ እመጣለሁ ያልከኝ። ተመስገን።
በጣም ከአንቺ
ምንም አልመሰለሽም።
ዕዳ ቀለለ።
ምን እንደሆነ ታውቃለህ? እነዚህ ሰው መሰሉ እናትና ልጅ የሚሰሩ
ምንድን ነው?
የምር እንደዚህ እንደቀለድሽ አትቀሪም።
ምንም ማድረግ ስለማትችል እኮ ነው። እኔ እኮ ይኸውልህ ማነህ የኔ ልጅ ከአንተ ትንሽ ህይወት አስተምራኛለች። ሂደቱን መንገዱን ስለማውቀው ነው። ገብቶሃል? ምንም ሚዲያ ላይ እንዲወጥቼ ስለፈልፍልህ የትም መድረስ እንደማትችል ስለማውቅ እንጂ
እሱን ባሳይሽ ይሻላል።
ወንጀለኛ እኮ አደረገን፣ እስር ቤት ሊከተን ነው ይሄ ልጅ።
ምንም አይደል።
ማለት print መደረግና አንዳንድ ቪዲዮዎች ደግሞ ከእናንተ በቂ መረጃ አግኝተናል። እስካሁን ያወራችሁትን በሙሉ ቀርተናል። የቪዲዮ ማስረጃ አለን፣ በጽሁፍ ማስረጃዎች አሉ። ምንም ያነካካን ጉዳይ የለም።
አደባባይ ልታወጣን ፍርድ ቤት ልገትረን ነው ማለት ነው።
እኔ ሀሳቤ አዎ እንደዛ ነው። እኔ ሚኪ፣ እኔ ይሄ ነገር ምንም በለኝ ምን እኔ ህግ ቦታ እንዲደርስ ፈልጋለሁ። ካልሆነ ደግሞ አንተን ተጠያቂ ማደርገው። ስለዚህ ይሄ ነገር አንተ ጋር አለ፣ እኔ ጋር ፋይሉም አለ።
አታስብ፣ እኔ የሌባ ተባባሪ አይደለሁም። እኔ ህግ ድረስ እኔ የሌባ ተባባሪ አይደለሁም።
እናንተ
መጀመሪያ እኛ በይቅርታ ብንተላለፍ ብዙ ነገር ያስኬደናል ብዬ አምኜ ነበረ። ግን በይቅርታ ማንተላለፍ ከሆነ ዘመንህን ሙሉ ስትፈልገው፣ ዘመንህን ሙሉ ሲቆረቁርህ አንጀትህን ሲበላክ የነበረ ነገር እናትህን ደግሞ ምን ያህል እንደምትወዳት ታውቃለህ።
እናቴን እንደዚህ በአንቺ ስም አትጠራ። የእናቴን እንትን አትጥሪ፣ አታንሺ።
እሺ ምንድን ነው?
ግድ የለም፣ ግድ የለም።
ዳርዳሩ ይቅርና ምንድን ነው?
አይደለም፣ ምን ይኸውልህ ልል የፈለግኩት ያውቃል ስለ እናት ነገር እና እኔም እናትነት ሆኖብኝ ነው ይህንን ነገር ያደረኩት። ዞሮ ዞሮ እኔ ጋር ትልቅ መረጃ አለ ስለ እናትህ።
ይህንን ነገር በጣም እስኪ ጠይቅ።
በጣም ትልቅ መረጃ አለ።
የምን ቆይ አንዴ ኤርሚያስ እረፍ። የምን ትልቅ መረጃ ነው?
እኔ ጋር ትልቅ መረጃ አለ።
ቆይ ምንድን ነው?
እናቱ በበሽታ አይደለም የሞተችው።
ጉድ! እሺ በምንድን ነው ደግሞ የሞተችው? እናቴንም እናንተ ናችሁ የገደላችኋት? እና ምንድን ነው መረጃው?
ስለ እናትህ case የማውቀው ነገር የለም።
ምንም እኔ ስለ እናቴ ታማ እንደሞተች ነው የማውቀው።
በቃ ስለ እናትህ አሟሟት፣ እናትህ እንዴት እንደሞተች ማወቅ ከፈለክ እነዚህን ዶክሜንቶች ታጠፋለህ። እኛን ወንጀል ውስጥ እንደማትከተን ቃል ትገባለህ። ከዛ በኋላ ስለ እናትህ እነግርካለሁ። የእናቱን ገዳይ እንድነግረው ከፈለገ ፋይሉን ታጠፋለህ። ፋይል ታጠፋለህ።
ምንም እናጠፋው ፋይል የለም።
ካላጠፋክ የምናገረው
ይኸውልህ አንድ ነገር ልንገርህ፣ እኔ የእናቴን ገዳይ ማወቅ ፈልጋለሁ። ስለዚህ ምንም ችግር
እቺ ሴትዮ እየዋሸች እኮ ነው። አንተ
በቃ ይኸውልህ ልንገርህ፣ እኔ ማወቅ ስለፈለግኩ ነው። አሁን እኮ የእናቴን ገዳይ ማወቅ ፈልጋለሁ።
እንዳታስበው እሱን ኤርሚያስ።
አይደለም፣ ለምን መሰለህ? ማወቅ አለብኝ።
አላጠፋውም። አንቺ ስላልሽኝ እኔ አላጠፋውም። ማንም ነሽ ማንም ነሽ አላጠፋውም።
እሺ በለኝ።
ይኸው ልንገርህ አንተ
እኔ ለምን መሰለህ?
አውቃ ነው።
አንቺ ሴጣን፣ አንቺ ደግሞ አይደለም
ኤርሚያስ
ውሃ ስጡን ሲለን የሚጠጣ ውሃ ውስጥ እንትን መድኃኒት እንትን ማደንዘዣ መድኃኒት አደረግንበትና
ይሄ ሁሉ ሰው ተቀምጦ እድር በልታችኋል በእኔ ስም ማለት ነው አይደለ? አዎ አግብቻለሁ። እና አጋጣሚ እና እኔ አሁን ሞቷል ተብሎ እያስወሩብኝ ነው። እና እኔ አሁን የሆነ ክፍለ ሀገር ወስዶ ይጣሉኝ ምን ይበሉኝ አጋጣሚ የሆንኩትንም በሳቱ አላውቅም። ምንም አውቀው ነገር የለም።
ጉዞ ሄዳለሁ ብሎ ወጥቶ ጎርፍ ወሰደው ነው የተባለው። አስክሬኑን ብንፈልግ ልናገኝ አልቻልንም። ሀዘንም ቁጭ ብለን ነበረ። ያው ሙሉ የሰፈሩን ሰው ሁላ ብትጠይቅ ሁሉም ይነግሩሃል።
መጨረሻውን ሳላውቁ ብቻ ሳይሆን ፍትህ ሳላሰፍንበት እንደማለፋታሽ
ፈልገህ ነው ከኔ ሲጀመር ምን ፈልገህ ነው? ተነስታልኝ በቃ ከቤት አልፈልግም።
ምን እንደፈለግኩ ልንገርሽ፣ እውነቱን እንድትነግሪኝ ፈልጋለሁ።
ይኸው እውነቱን ነግሬያለሁ። ባሌ ጎርፉን የወሰደው ወጥቷል። በቃ ተነስታልኝ ከቤቴ
አልፈልግም። የሆነ ነገር እንደደበቅሽ ነው፣ እየተረባበሽ ነው።
አልፈልግም። በቃ ውጣልኝ።
ዞር በይ ከዚህ አንቺ ዞር በይ። እንደዚህ እንደዚህ አንቺ ሰው ነሽ እንዴ? ዞር በይ ከዚህ። ኧረ ልቀቂኝ! አንቺና እናትሽ ሰው ናችሁ እንዴ? የኔን ህይወት አበላሽታችሁ ምን ትጠቀማላችሁ?
ከየት ነው የምትመጣው?
ኧረ ምን ከየት ነው የምትመጣው? ዞር በይ ከዚህ።
ኤርሚ
አትንኪኝ። ቁጭ በይ እስኪ ቁጭ በይ። አንቺና እናትሽ ሰው ናችሁ። ለኔ እኔ ምን አድርጊያችሁ ነው የኔን ህይወት ማበላሸት? ምን ያስፈልግ?
እናንተ ስንት ቀን ለቅሶ ቁጭ እንዳልኩኝ ብታይ ኤርሚዬ።
ማ ልገሉኝ እናንተማ ያሴራችሁ ሴራ ሴራ ነው። ንገሪ ያደረጋችሁ
አትዋሺ። ያረግሽውን ነገር እያንዳንዱን ነገር በሙሉ ተናገሪ። አጉል ደርሶ አዛኝ አትሁኚ።
ምንም እኛ ያደረግነው ነገር የለም እኮ፣ ልክ እንደነገርኩ ነው። በቃ ምንም የምናውቀው ታሪክ የለም።
ያደረጋችሁ እኔ እኮ ራሴን ሁሉ አላውቅም ነበር እኮ። ጸበል ገብቼ ምን ብዬ እኮ ጓደኛዬ እኮ ባይኖር እኮ
ትነግሪኛለሽ። ሞተ ብሎ የነገረሽን ሰው ታመጪልኛለሽ? አምጪልኝ። ካላመጣሽልኝ አላምንሽም።
በቃ
መዘጋጃ ወይም ቀበሌ የሱ ፋይል ሞቷል ተብሎ የሞተ ሰው ነው ተብሎ መዘጋጃ ወይም ቀበሌ ተዘግቷል አልተዘጋም? ፋይሉ ሞቷል ተብሎ
ተዘግቷል።
ይኸውልህ አለኩ።
እኔ በወጣው በገባው ቁጥር የምሰማው አሜሪካ የምትወስደው ሌላ ሴት እንዳለች፣ እዛ ያስቀመጣት ሌላ ሴት፣ process ኡን የጨረሰችለት እሷ እንደሆነች፣ እሱ እዛ ሄዶ እሷን እንደሚያገባት ነው የሚነገረኝ በወጣው በገባው ቁጥር ማለት ነው። ይሄ ነገር እያደር እያደር እኔ ይሄ ቅናት ምን ምን የሚባሉት ነገሮች እየተጨማመሩ በጣም የሌለ ሌላ ስሜት ውስጥ ከተውኛል። እና በዛን ሰዓት በጣም ስለምወደው ነው ልገለው ማልችለው። ብገለው ደስ ይለኝ ነበረ፣ ግን በጣም ስለምወደው ልገለው አልቻልኩም። እና ለእናቴ ሳማክራት እንዴት እንደዚህ ያደርጋል ምናምን አለችኝ። እንደዚህ አይነት ነገር አቅጃለሁ፣ ሳይቀድመኝ መቅደም አለብኝ ምናምን ብዬ ሳወራት እሷም ተስማማችና ይሄን ነገር አደረገን።
ለቅሶ ይሄ ሁሉ ሰው ተቀምጦ እድር በልታችኋል በእኔ ስም ማለት ነው አይደለ?
የእውነት ኤርሚ በጣም ናፍቀኝ ነበር እኮ እኔ እንደውም
አንቺ ሴጣን፣ አንቺ ደግሞ
ኤርሚያስ
ያው ሲመጣ ቤት ከእናቴ ጋር መጀመሪያ ተነጋግረን ነበረ። ያው ደክሞኛል ምናምን ብሎ ሲመጣ ውሃ ስጡን ሲለን የሚጠጣ ውሃ ውስጥ እንትን መድኃኒት የሚያድንትን ማደንዘዣ መድኃኒት አደረግንበትና
ሰላም ሰላም፣ እንዴት ናችሁ? የጎጆ ቲዩብ ቤተሰቦች እንደምን ቆያችሁ? ሰላማችሁ ብዝት ይበል። በማግስቱ መተናል። እንግዲህ ልክ 3:30 ሲል ጠብቃ ደውላልኛለች። ያው ባትደውልም እንደሚፈጠር ግልጽ ነው። እናትየውም ስለዚህ ጉዳይ በደንብ አውቀዋል። እንግዲህ ቀረጻ እስከ መግባት ደረጃ ደርሰናል። ግን በመጀመሪያ ደረጃ እናትየው ራሳቸውን ያስተዋውቁልን፣ ከዛ ስለ ጉዳዩ በጥልቀት የምናወራው ይሆናል። እንዴት ነው? ሰላም ነው?
ደህና ነኝ። ሰላም ነው።
እንደው የሉላ እናት እንደመሆንሽ መጠን ራስሽን ብታስተዋውቂ።
መልካም። እሺ፣ እኔ ስሜ አረጋወይን ይባላል። ያው የሉላ እናት ነኝ። በቃ እንግዲህ ያው የተባለው ያለው ነገር ግር የሚያሰኝ ቢሆንም ግን እስቲ እናውራበት በሚል ያው ፈቃደኛ ሆኛለሁ።
ምንድን ነው? እንዴት መጣላችሁ እንደዚህ አይነት ተንኮል ሀሳብ፣ እንደዚህ አይነት ሰይጣንን የሚያስቀና ስራ እንዴት ማለት እርሶ ትልቅ ሰው ኖት እንግዲህ ሉላ የምታክል ትልቅ ሴት ልጅ ያደረሱ እንዴት እንደዚህ አይነት የወረደ ተግባር ውስጥ እንዴት?
ጥሩ። በነገራችን ላይ ይሄን ሀሳብ ያመጣ ነው እኛ አይደለንም። ሲጀመር ወደዚህ ሀሳብ የገፋፋን አሁን በህይወት አለ የተባለው ሰው ነው ወደዚህ ሀሳብ የገፋፋን። እቺ ልጅ እንግዲህ ገና አዲስ ሙሽራ ነች። ምንም ቢሆን ማንኛውም እናት ለልጇ መልካም ነገር እንደምትመኝ እኔም ለልጄ መልካም ነገር ከመመኘት ወደኋላ አልልም። ምክንያቱም እናት ነኝ። ገባ? እየተባለ ያለው እየተደረገ ያለው እሱ ሌላ ህይወት እንዳለው እዛ አሜሪካን ላይ የራሱን ነገር እንዳስተካከለ ምናምን ነው። እቺ ልጅ ደግሞ ገና ባገባች 5 ወርና 6 ወር ባልሞላ ጊዜ ውስጥ እኔ ልጄ ቅስሟ ተሰብሮ እንድትጎዳብኝ አልፈልግም። ስለዚህ ሲወራ ሲነገር በነበረው ነገር እንኳን ይሄን አይደለም እኛ እንደውም በነገራችን ላይ በጣም ጥሩ ሰዎች ነን። የእውነቴን ነው የምልህ፣ እውነት በጣም ጥሩ ሰዎች ነን። ምክንያቱም እንደተባለው እንደተደረገው ነገር እንደሰማነው ወሬ ቢሆን ኖሮ እንዳለው ሁኔታ ቢሆን ኖሮ ማንም በሰዓቱ የሚያደርገውን አያውቅም። ሌላም የከፋ እርምጃ ያልወሰድ ነው ጥሩ ሰዎች ስለሆንን ነው። በቃ ምንድን ነው ያደረግነው? ያደረግነው እኮ በጣም simple ነው። ይህንን ልጅ እዛ ህይወት አለው፣ ትዳር አለው፣ የልጄን ህይወት ሊያበላሽ ነው። ስለዚህ ቢያንስ ልጄ በባዶ የትም ነገ ጠዋት አውጥቶ የትም እንዲጥላት አልፈለግኩም። ገባ? እየተደረገ ያለው የምንሰማው የምናየው ነገር ነው ይሄ ነገር። ስለዚህ ቢያንስ እንኳን ራሷን ችላ ህይወቷን ኑሮዋን ልትኖር ይገባታል እቺ ልጅ። ስለዚህ እኛ አልገደልነውም፣ ምን አላልነውም። በቃ በወቅቱ የሆነ ነገር እንትን አለን። ሰው የሚያገኘው ቦታ ላይ ነው ያደረግነው። ወስደን ወይ ጫካ አልቀበርነው ወይ አልገደልነው ወይ አልቆራረጥነው። ምንድን ነው በቃ ትንሽዬ ቀለል ያለች ነገር ነው የተደረገበት። በቃ ያው እንደውም ጥሩ ሰዎች ነን በእውነቱ። እኛ እሱ ባደረገው ነገር እዛ የራሱን ህይወት እየኖረ ኑሮ ሚስት እያለው እዚህ መጥቶ ሁለተኛ ሚስት አግብቶ የሰው ህይወት ለምን ማበላሸት ፈለገ? ይሄ በዚህ ድረስ ነው እንግዲህ እኛ ያለን መረጃ። ስለዚህ በዚህ መረጃ ተነስተን ህይወቷ እንድታቆይ የራሷ ነገር እንዲኖራት እችን ቀለል ያለ ነገር ማድረግ እኔ ኃጢአት ነው ብዬ አላስብም።
ስለዚህ የሰራችሁት ነገር ክፍለ ሀገር የማይታወቅ ቦታ የማይሆን ነገር አጉል ነገር ቀባብታችሁት ራሱን እስከማያውቅ ድረስ አድርጋችሁ የጣላችሁት፣ ሞተ ብላችሁ ጎርፍ ወስዶታል አስክሬኑም የለም ብላችሁ ያስወራችሁበት፣ ሲቀጥል ደግሞ ማዘጋጃና ቀበሌ ሞቷል ተብሎ ፋይሉ እስከ መዘጋት ደረጃ ማለት፣ ስለዚህ ይሄ ኃጢአት አይደለም። ጥሩ ሰው ናቸው።
አዎ ኃጢአት አይደለም። ለምን መሰለህ ማዘጋጃም መሞቱ መግባቱ ግድ ነው። ልጅ ውርስ ማግኘት ካለባት በቆመ ሰው መቼም ውርስ አይሰጡም። ገብቶሃል? ይሄ የታወቀ ነገር ነው። ስለዚህ ማዘጋጃም ሞተ መባሉ ሰፈሩ ላይም ሞተ ብለን ካላስወራን ከድር ላይ መረጃ መውሰድ አንችልም። ይሄም normal ነው እንግዲህ ትንሽ ምናልባት እንደው እንደ ወንጀል ከታየም ወይ እንደ ኃጢአትም ከታየ እሱን የሆነ መድኃኒት ምናምን የሚባለው ነገር ምናልባት ክፋት ሊሆን ይችላል። ያም ደግሞ ከራሱ ካዘጋጀው ነገር ከራሱ ወንጀል ከራሱ ኃጢአት ተነስተን ነው። ገብቶሃል? እቺ ልጅ ዝም ብላ በጣም ተወደዋለች፣ እንድትጎዳ አልፈልግም ልጄ። የእውነት ነው የምልህ። አሁን በዚህ ሰዓት ተነስታ ትወዷለች ምናምን የሚባለውን ሲሰማ ምናልባት ሰው ውሸት ሊመስለው ይችላል። ገባ? እኔ እንደውም ገለን እንደው ያው ቀረጻ ላይ ደግሞ እንጂ ወንጀል እንዳትከተኝ እንጂ እኔ እንደውም በጣም በቃ በጣም ተናድጄበት ነበር በሰዓቱ በሰማሁት ነገር። በእጅ እግር ብሎ ስንት ነገር ብሎ ስንት ነገር ቃል ገብቶ በእጁ ካስገባ በኋላ ይህን ያህል ምን በድላው ነው እሱ እዛ ህይወትና ሚስት ኑሮ እያለው እዛም እዚህም እንዳይቀርበት ነው? ለእረፍት ሲመጣ እዚህም እንዳይቀርበት እዛም ሲሄድ እንዳይቀርበት ወይስ ምንድን ነው አላማውና ሀሳቡ? ስለዚህ በቃ እኔም ለልጄ እኔ በቃ እውነቴን ነው የምነግርህ፣ ማንኛውም እናት ልጇ ጥሩ ደረጃ እንዲደርስላት ነው የምትፈልገው። ስለዚህ በቃ ልጄ በሰዓቱ ተጎድታ ነበር በምትሰማው በምታየው ነገር ጭንቅላቷ መስራት እስኪያቅተው ድረስ። ስለዚህ በቃ ይሄን ሀሳብ እንደዚህ እንደዚህ ነው እየተባለ ነው። በዛው ከሄደም ይሂድ ከሞተም ይሙት ከኖረም ይኖር እግዚአብሔር የፈቀደለትን የራሱን ህይወት እዛው። እኛ ግን እዚህ ጋራ ምንድነው በሰዓቱ የታየን በቃ ያለውን ንብረት በእጇ አድርጋ ልጄ በራሷ ህይወት እንድትኖር። በአሁኑ ሰዓት ቤት ተከራይቶ መኖር ከባድ ነው። ገብቶሃል? ብዙ ነገር አለ በሰው ልጅ ላይ። ስለዚህ ያን የታየኝ በቃ እንግዲህ ይሄ ነው ያለው ነገር።
እኔ ማለት እናት ከልጅ ተብሳ ነው የተገኘችው። ይቅርታ ለቃል አጠቃቀሜ፣ አንቺ ትልቅ ሴት ነሽ። ቢሆንም ግን እኔ የምሰማው ነገር ማለት ከአንቺ አንደበትም አልጠብቀው አንድ ወንድ ወይም አንድ ሴት ልጅ ቺት ብታረግ ደግ አረኩ እሰይ እንደዛ እና የሰራነው ስራ ደግ አረኩ የሚያስብል። ሲቀጥል እሱ ምን የሰራው ነገር አለና ነው የሁሉ ነገር ለሱ የሚገባው? እሱ ካረገው ነገር አንፃር ቀላል ነው። ምንድን ነው?
አይ ሰው እንግዲህ ኃጢአቱን ይሄን ሰርቻለሁ ይሄን አድርጌያለሁ እያለ አደባባይ እኛ እኮ ነገርኩ እኮ ማመናችንም ማውራታችንም ነገርኩ እውነት ይሁን በቃ በሚል ነው እንጂ እኮ ምንድነው አናውቅም። እንደውም ብቻዋን አግኝተሃት ነው ይሄን ሁላ እንጂ በሰዓቱ እኔ ብኖር ኖሮ ይሄ ሁላ ደረጃ አትዳረስም ነበር። ሲጀመር አንተ ማን መብቱን ሰጥቶክ ምን ገብተህ ልጅ ናት። በእርግጥ ምንም ስለ ህይወት ብዙ ውጣ ውረዱን ስለማታውቅ በሰዓቱ
ስንት አመቷ ነው ልጅ ናት?
በእርግጠኝነት ከ27 ከ26 አታንስም።
ልክ ነው እኮ እንደዛ ትሆናለች። ግን ገብቶሃል፣ በአሁን ሰዓት
አይ ልጅ ናት ሲባል ነዋ።
ከሱ ሁኔታ አንጻር እሱ ህይወት ያስተማረው ብዙ ቢያንስ ከሱ አንጻር የ5 ዓመት የ10 ዓመት እድሜ እኮ ቀላል አይደለም። ብዙ ነገር እኮ ቀድመህ ለማወቅ እድሉን ታገኛለህ። ልጅ መባል መሆን ማለትና እኮ ትልቅ ሰው መሆን ማለት የእድሜ gap ብቻ እኮ አይደለም። ገብቶሃል? እዚህ ጋር በቃ እሷ ከአቅሟ እንደዚህ አስፍታ ነገሮችን የማየት አቅም ብዙም የላትም። በቃ ሰው ወደ መራት ወተደረገችው ነገር ነው በቃ ነገሮችን የምታይበት። እና እናንተ አሁን በሰዓቱ ብቻዋን አግኝታችኋት ይሄ ነው ይሄ ነው እንዲህ ነው ብለህ ስላዋከብካት ነው እንጂ እንደውም ምንም በቃ በነበርኩና እንደውም
እኔ ለልጅየው ልስጣትና እናትሽ ስለሚናገሩን ነገር የራስሽን ሀሳብ ብትነግሪኝ ደስ ይለኛል።
እናት ያለችው ልክ ነው። ለልጇ በማሰብ ነው እንጂ በክፋት አይደለም። ይሄን ነገር በክፋት አትዩባት። ለልጇ በማሰብ ያደረገችውና ያወራችው ነገር ነውና ካለው ነገር እሱ ካደረገው አንጻር በጣም ትንሽ ነው ማለቷ ማለት ያ ነገር ቢፈጠር እኔ ምን ልሆን እንደምችል ስለማታውቅ ነው። የእናት አንጀት ደግሞ ታውቃላችሁ። ያው ከዛ አንጻር ነው እንጂ በክፋት አትዩባት።
ስለዚህ የእናትሽን ስራ እያበረታታሽ ነው።
ይሄ ማበረታታት እኮ አይደለም። አንተ አሁን ማለት የሆነ ልጅ ቢኖር ወይ የሆነ ነገር ቢሆን ትረዳት ይሆናል። ገብቶሃል አይደለ? ይሄ ምንም ክፋት አይደለም። ከክፋትም አስበው አይደለም። ልጇን ከመውደድ ለልጇ መልካም ነገር ከመመኘት የተነሳ ነው እንጂ ሌላ ነገር አይደለም።
ወይዘሮ ሀረገወይን ነው ያሉኝ አይደል? ስሞትን ወይዘሮ ሀረገወይን ምን ለማግኘት ነው? እሺ የራሳችሁን ምክንያት ውጭ ስለሆነ ማለት ምን ለማግኘት ነው? እሱን ምን ንብረት ምንድን ነው?
ይኸውልህ ልጅ ያልተረዳኸኝ ነገር አለ። እኛ ሲጀመር አላማችን መጀመሪያ ላይ ንብረት አይደለም። ገብቶሃል? ንብረት ኃላፊ ጠፊ ነው። ገንዘብ ታገኛለህ፣ ገንዘብ ታጣለህ። እኛ የንብረትም ጉዳይ አልነበረም መጀመሪያ አላማችን። አላማችን የነበረው የዚች ልጅ ህይወት። እዚህ ምድር ላይ ብዙ ነገሮች የሚሰሩት በወሬ ነው አይደል እንዴ? እኛም እንደማንኛውም ሰው ወሬ ሰማን፣ ወሬ ሰማን። ወሬው ከየት መጣ እንዴት መጣ መቼም ያልተፈሳ አይሸትም የሚባል ነገር አለ። የሆነች ነገር ሳይገኝ ዝም ብሎ ወሬ እንደዚህ ተግተልትሎ አይመጣም። አይ የሆነ ነገር ነበር ማለት ነው በሰዓቱ። እንግዲህ እኛ የማናውቀው ነገር ወሬ ነበረ። ገባ ወሬ መጣ፣ ወሬ ሰማን። የሚወራው ሁላ ልጄ ወጥታ በገባች ቁጥር ታለቅሳለች እንዴ! እንደ እናት አንጀት እስቲ አንተ እየው፣ ወጥታ በገባች ቁጥር ታለቅሳለች። እማዬ እንደዚህ ሆነ፣ እንደዚህ ሰማው፣ እንዲህ ተደረገ። በሰዓቱ እስቲ እኛ ቦታ ላይ ሆናችሁ ተመልከተው። አንተ እኮ ገና ልጅ ነህ፣ ብዙም አንተም ስላልገባህ ነው እንጂ የእናት አንጀት እናትነት ምን ማለት እንደሆነ ቢገባ እኔ በሰዓቱ የታየኝ ስለማንም ህይወት አይደለም። በቃ እኔ የልጄን ህይወት አስተካክዬ እኔ ማለፍም ካለብኝ ባልፍም ምንም አይመስለኝም። በወቅቱ በሰዓቱ የነበረን አይምሮ ትክክለኛ አይምሮ አልነበረም። የሚወራው ያ ነገር ነው። ከዛ በኋላ ነው ንብረቱን ያሰብነው። ይሄ ልጅ እዛ ሀገር ሄዶ ሚስት አግብቶ እዛ ኑሮ እንደነበረው በቃ የአሜሪካኑ ነገር ራሱ እኔ ውስብስብ ያለ ነገር ነው። እኛ ራሱ በቃ እኔ በጣም በጣም በቃ በሰዓቱ የነበረው ወሬ የሚቦካካው የሚወራው ወሬ ደጅ ሲወጣ፣ ስለዚህ የታየኝ እኔ በሰዓቱ ልጄን እንዴት አድርጌ ከዛ ህመም ውስጥ ማዳን እንዳለብኝ። በቃ እሱን ስታጣ ትጎዳለች። እዛ ጋ ሄዶ የራሱ ነገር ኖሮት ሲኖር ይህን የበለጠ ደግሞ እርግጠኛ ስትሆን ደግሞ ትጎዳለች። በወሬ ያን ያህል የተጎዳች ልጅ ማለት ነው። ስለዚህ ልጄ እንዳትጎዳ ከአንድም ሁለት ነገር ማጣት እሱንም ማታ ንብረትም ማጣት የለባትም። ስለዚህ እሱ የራሱ ጉዳይ፣ ንብረቱን በምን መንገድ እናድን ነው በሰዓቱ ያሰብነው ይሄ ነው እንግዲህ የሆነው ይሄ ነው።
ስለዚህ ቀበሌም ደረጃ ድረስ ብቻ አሁን ማለት ብዙ ማስረጃዎች already ይፋ እየወጡ ነው። ብዙ ሰፈር ሀዘን ተቀምጣችሁ ለቅሶ በልታችኋል ማለት ነው። በሱ ግድ ነው።
አዎ ግድ ነው እኮ እንዴ! ልክ ነኝ እኮ ግድ ነው። እኔ ቦታ ላይ ሆነህ
ምኑን ነው? እኔ ቦታ ላይ እኔ ቦታ ላይ
ይኸውልህ እንግዲህ እኔ ቦታ ሆነህ ስልህ እውነት ነው፣ ግድ ነው ይሄ ነገር። ይኸውልህ እዚች ምድር ላይ ስንኖር እኮ ሰው የሚታይ ነገር ይፈልጋል። ሞተ በቃ ሞተ ብለን ሞተ ሞተ ብለን ብንል የሚያምነን አካል አለ እንዴ? ህግ እኮ መረጃ ይፈልጋል፣ ወረቀት document ይፈልጋል። ጉዳይ ስናስፈጽም ነገሮችን ስንጨርስ በ document ነው።
ዝም ብለን ሞተ በቃ ሞቷልና ይሄን ስጡን ይሄን አድርጉልን ማለት እንችላለን እንዴ? አንችልም እኮ። እንዴት ነው የምታስበው? ስለዚህ ምንድነው መደረግ ያለበት? መጀመሪያ ሞተ ብለን ማስወራት ነው። ወይ ይሞታል ወይ ይድናል። እንግዲህ የነበረው በሰዓቱ ያ ነው። ጥሩ ሞተ ብለን ማስወራት ሲኖርብን እንዴት ነው ሞተ ብለን ማስወራት ያለብን? ማስተካከል አለብን አይደል እንዴ? በሰዓቱ ሰማን ዜና፣ ጎርፍ ወሰዳቸው፣ ሬሳቸው አልተገኘም፣ ወዘተ ወዘተ ሰማን። ያን ወደ ራሳችን አመጣ ነው። ቀበሌ ሄደህ ደግሞ የሞት መረጃ መውሰድ አለብህ። ያንን ስታደርግ ደግሞ ሰፈር ደግሞ እድርተኛ ማወቅ አለበት። ለእድርተኛ ማሳወቅ፣ መናገር፣ መሞቱን ማወጅ መቻል አለብህ። ከዛ እኮ ነው እንዲህ እያለ እኮ ነው እየተሳሰረ የሚሄደው። እናንተ እኮ ወንጀል የመሰለህ እኮ ሀቅ ምድር ላይ ያለ ነገር ነው፣ መሆንም ያለበት ነገር ነው። ይሄን ካላረግን የምንፈልገውን ነገር ማግኘት አንችልም። ስለዚህ እንደዚህ ነው የሆነው። እንግዲህ
በጣም በጣም ነው የምታሳፍሩት በእውነት። እኔ ማለት አስጠላኝ ራሱ ከእናንተ ጋር ማውራቱና ለማንኛውም ወይዘሮ አረጋወይን ያዘጋጀው ሰው አለ። እሱን ሰው ላስገባና ከዛ በኋላ እንግዲህ ወሬያችንን እንቀጥላለን።
እንግዲህ የሚያውቅ ሰው ከሆነ ይቻላል። ምን አስገባ የምታስገባውን ሰው እኔ እኮ ይኸውልህ ሲጀመርም ፍቃደኛ የሆንኩልህ ብያለሁኝ እኮ ነግሬሃለሁኝ እኮ አንተ አልተረዳኸኝም እንጂ ፍቃደኛ የሆንኩልህ እችን ልጅ በባዶ ቤት አገኘሃት እና እንደፈለክ አዞርካትና የምትፈልገውን ነገር already ፍንጭ ከወጣ በኋላ መፈረጋገጡ ትርፉ መላላጥ ነው የሚባል ነገር አለ። ለዛ በሚል ነው እንጂ ሲጀመር
ተረቱ ይቆየኝ።
በቃ አሁን ዞሮ ዞሮ ማንም ገባ ማንም ወጣ የሆነው ነገር እውነት ይሄ ነው። እሱ ከኛ የበለጠ ወንጀል ነው የሰራን። ስለዚህ እሱ የሰራውን ወንጀል እኛ ደግሞ normal በጣም
እናንተም ይብስ አይመስልም?
እኔ እንጃ እንግዲህ እኔ
ቀስ በቀስ እንግዲህ በማስረጃ ቀስ በቀስ እናሳያቸዋለን።
አይ ልጄ ስላላየክ ነው።
እዚህ ሰፈር ውስጥ ደግሞ በፕሮጀክተር ቪዲዮን ብናሳይላችሁ ምን ይመስላችኋል? በጣም የተከበራችሁበት ሰፈራችሁ እንደሆነ እናውቀዋለን። በ flash በየቤቱ ይበተን ወይስ በፕሮጀክተር አንድ ቦታ ሰብሰብ ብለው ቅሌታችሁን ጉዳችሁን ቢያዩ ይሻላል?
ምናልባት ያን የማታደርግበት አቅም ቢኖረኝስ ምን ታውቃለህ?
ለማንኛውም ይሄንን አሁን ከልጅሽም በቂ መረጃ አግኝቻለሁ፣ ከአንቺም በቂ መረጃ አግኝቻለሁ። ቀጥታ ለዚህ ሰፈር ሰው ብቻ አይደለም ህግ ደረጃ ህግ ድረስ መሄድ ካለብኝ ሄዳለሁ። ይሄንን ጉዳይ ደግሞ እንደማልተው አስረግጬ ነው የምነግራችሁ። የምር እንደዚህ እንደቀለድሽ አትቀሪም።
ምንም ማድረግ ስለማትችል እኮ ነው። እኔ እኮ ይኸውልህ ማነክ የኔ ልጅ ካንተ ትንሽ ህይወት አስተምራኛለች። ሂደቱን መንገዱን ስለማውቀው ነው። ገብቶሃል? ምንም ሚዲያ ላይ እንዲወጥቼ ስለፈልፍልህ የትም መድረስ እንደማትችል ስለማውቅ ነው እንጂ
እሱን ባሳይሽ ይሻላል። ለማንኛውም እንግዳውን ካስገባው በኋላ ቆንጆ surprise አለኝ።
አንቺ ጉደኛ አለሽ እንዴ?
አንተ
በጣም ባለጌ የሆንሽ ሰው። አንድ ነገር ልንገርሽ።
እሱን ነው እንደ ይዤልሽ እመጣለሁ ያልከኝ። ተመስገን።
በጣም ከአንቺ
ምንም አልመሰለሽም።
ዕዳ ቀለለ።
ምን እንደሆነ ታውቃለህ?
እግዚአብሔር
እነዚህ ሰው መሰሉ እናትና ልጅ
እስቲ አሁን አትለፍልፍ አንተዬ። ምንድን ነው መጀመሪያ
ደግሞ አትለፍልፍ ትያለሽ እንዴ? እኔ ትልቅ ሰው ነሽ ብዬ ነው አክብሬሽ ነው እውነቴን ነው የምልሽ።
ወዳጄ።
እኔ እንደ አንቺ ባለጌ አይደለሁም። ይኸውልሽ እንደ አንቺ ባለጌ አይደለሁም። ገብቶሻል? አንድ ነገር ይኸውልሽ፣
እኔ ባለጌ አይደለሁም። እንዳሰድበኝ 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 በህግ አምላክ አንተ ነህ ጠርተህ የምታሰዳድበኝ። በህግ አምላክ እንዳሰድበኝ።
አይደለም ደግሞ እንደዚህ ብለሽ
ደግሞ አንተ ካደረግከው አንጻር ደግሞ ባለጌ ለምንድን ነው የማልከላከለው?
ትከራከሪያለሽ እንዴ? አንቺ ሰው መግደል ምንድን ነው?
እኔ አልገደልኩም። እኔ ጭራሽ አልደረስኩብህም።
ቁጭ ብለን ብናወራው ይሻላል። ይሄን
አይደለም አንተ በጣም ሰው መሰሉ እናትና ልጅ።
ሰውዬ እየሰደብከን ነው አሁን።
ኤርሚ ተረጋጋ።
እረፊ አንቺ።
ይኸውልሽ
አንተ እንዳታሰድበኝ። እኔ አልገደልኩህም ሰውዬ። የማንን ወንጀለኛ ለማድረግ
አንድ ነገር ልንገርሽ
እባክህን።
አትንገር።
ይኸውልህ አንተ ይኸውልህ አንድ ነገር ያልገባክ ነገር አለ። እነዚህ ሰዎች ከኔ ምን እንደፈለጉ አላውቅም።
እኛ ከአንተ ምን እንፈልጋለን? ከአንተ ምን እንፈልጋለን? አንተ ከኛ ምንድን ነው የፈለግከው?
እስኪ በደሌ
ከኛ አንተ ምንድን ነው የፈለግከው? ሲጀመር እቺን የመሰለች አንድ ፍሬ ልጅ ልጄን ቅስሜን ሰብረ ቅስሟን ሰብረ እንደፈለግክ መሆን ነበር እንደ የፈለግከው። አሁንማ ተቀደምካ ተደረግ የሆነችውንማ እኔ በምን በምስልና በቪዲዮ ቀርጬ ማሳየት ነበረብኝ ለአንተ ነበረብኝ። እንግዲህ ጠብቀኝ እሱን እስካዘጋጅ ድረስ። የሆነችውማ ያደረግካት ነገር ነው። በትዳር ላይ ትዳር መያዝ አንተ ጥሩ እንደሆነ ታውቃለህ። አለኝ ያው የሰፈሩ ሰው በሞላ የሚያወራው አንተ አግብተህ እንደሄድክ ከዛ በኋላም
መቼ ሄደ? ሲጀመር አሜሪካ መቼ ሄደ? አልሄደም እኮ።
ወይ ጉድ!
አልሄደም እኮ።
እኛ ይኸውልህ ያለኝ መረጃ አንተም ዝም ብለህ የእሱን ብቻ አንድ side ይዘህማ አንተም አትከራከር ተው እንጂ።
አይደለም፣ ይኸውልሽ፣ አዳምጪኝ።
ቆይ ቆይ ኤርሚያስ አላወራም።
ይኸውልሽ ይኸውልሽ እኔ አንድ ነገር
አንዴ ቀስ በል አንዴ። አመት አላወራም፣ አመት አላወራም እኮ የማወራውን ነገር አዳምጠኝ መጀመሪያ። እኛ አላፊም አግዳሚው ሂያጁም መጪውም የሰፈሩን ሰው ወጣ ብለህ አንተ ምን ነው ጋዜጠኛ ነኝ ትል የለ እንዴ? ወጣ ብለህ እኮ መጠየቅ ትችላለህ፣ መረጃ ማግኘት ትችላለህ።
ጠይቄያለሁ።
ምነው እዛ process እና ታዲያ እንዴት እንዴት ሆኖ ከአሜሪካ ቆይቶ መጣ? አሜሪካ ቆይቶ መጣ አይደል እንዴ ያለችኝ ልጄ። አሜሪካ ቆይቶ ከመጣ እንዴት እንዴት ሆኖ አሜሪካ ሄደ? እዛ ያለችው ሚስቱ ነች አሜሪካ የወሰደችው ተብለናል። እኛ መጀመሪያ ወደ አሜሪካንም process ሲጀምር በ process ላይ አይደለ እንዴ እኛ መሀል ላይ ጠብ የመጣው አይደለም እንዴ? ስለዚህ
እኔ አሁን እውነቱን እንድታምኑ ነው የምፈልገው። እውነቱን ማመን አለባችሁ። ያረጋችሁትን ነገር ወደሱ አታላኩ፣ ወደሱ አታላኩ። በቃ ተናግሬያለሁ።
ይኸውልህ ወንድሜ፣ እኔ አንድ ነገር ትልቁን ነገር ልንገር። At least እኔ ሌላ ሚስት ካለኝ ጠይቆኝ ያውቃሉ? ጠይቃችሁኝ ታውቃላችሁ?
ለምን ጠይቃለን? የምንጠይቀው እውነታውን አትነግረንማ።
አይደለም።
ብንጠይቅህ እውነቱን ትነግረናለህ።
አዳምጪኛ። እንዴ?
እውነቱን በሰዓቱ ኤርሚያስ እንዲህ እንዲህ እየተባለ ነው ተብሎ ብጠይቅህ ኖሮ እውነቱን ትነግረናለህ።
እኔ እኮ ከእናንተ በላይ ማን አለ? መልስ እሰጣችኋለሁ። እውነታውንም ልነግራችሁ እችላለሁ፣ ላልነግራችሁም እችላለሁ። አይደለ?
ከፊቷ መረዳት አትችልም።
ምንድን ነው ሳትጠይቅህ?
እንደዛ ስታዝን እንደዛ ስትቆዝም ምን ሆነሽ ነው? ምን ሰምተሽ ነው? ምን አየሽ? ለምን ከፋሽ ብለህ እንደ አዲስ ሙሽራ ነው እንዴ ልጄን የያዝካት?
እንዴ ከዚህ በላይ እንዴት ሊያዛት? ምን ሆናለች? ምን ሆናለች? እናንተ ከኔ የፈለጋችሁት ነገር መጀመሪያ ነበረ ማለት ነው። ጥቅማ ጥቅም ፈልጋችሁ አደረጋችሁት። ይኸው ቃልሽን እኮ ሰጠሽ እኮ። At least ምንድነው እሱ ቢሞትም ባይሞትም እኛ ለውርስ ነው አልሽ። ከዚህ በላይ እኮ ይኸው በቃ መልሱ እኮ ተገኝቷል አይደለም? ስለዚህ እኔ አሁን ከእናንተ ምንም የምፈልገው ነገር እኮ የለም።
ጥያቄ ነው እሱ። ምን ፈልጋችሁ? ቆይ አይደለማ እሱ ምን ለውርስ ነው አትበለኛ፣ አትደምድም፣ አታስተካክልልኝ፣ አታስተካክልልኝ። አይደለም መጀመሪያ ምንድን ነው ያልኩት? እሱ ሲጀመር ሲጠይቀን ቤት ፍለጋ ነው ወይ ሲል ቅድሚያ ቤት አይደለም የሰው ልጅ መጀመሪያ ራሱ ከሰራው ነገር አንጻር ነው። እኛ በኋላ ላይ እቺ ልጅ መውደቅ የትም መውደቅ ስለሌለባት ይሄንን አስተካክዬላታለሁ። አዎ ብያለሁ።
አዎ፣ ግን እኔ እኮ ይኸውልሽ አሁንም እኔ እኮ የምጠይቀው ጥያቄ እኮ ምንድን ነው መሰለሽ፣ እኔ እውነታው እንዲወጣ ነው የምፈልገው። እናንተ የሰራችሁትን ስራ ሰርታችሁታል። እኔ በአካባቢውም ይሁን በምንም ይሁን እድሩንም ብሉ ቤቴንም ቤቴን ብላችሁ ነው የመጣችሁት፣ ውሰዱት፣ ችግር የለውም። እኔ ይሄንን ነው የምፈልገው። ግን እኔ ህዝብ እንዲያውቅልኝ ሰው እንዲያውቅልኝ ነው የምፈልገው። የአካባቢ በተለይ የአካባቢው ሰው እንዲያውቅልኝ እፈልጋለሁ።
ምኑ ነው የሚያውቅልህ? ለምን አንተ ወንጀልህን አታምንም? ለምን ልጅቷን ቅስሟን እንደሰበርካት አታምንም? ለምን የሄድክበትን መንገድ አታምንም?
እኔ እኮ መረጃ አለኝ። እናንተ መረጃ አላችሁ?
ግንባር ያልከው ከሆነማ አይኔን ግንባር ያድርገው ነው። እኛም ይኸው ድፍን የሰፈር ሰው በሞላ መረጃ ነው ሲያወራው።
ዝም ብሎ በአፍ እኮ አይደለም እኮ የሰው ልጅ በአፍ ብቻ እንዲህ ስለተባለ እኮ አይሆንም አይደለ እንዴ? በቃ ያለውን ነገር ይኸውልሽ፣ አሁንም ቢሆን እኔ እውነታውን ፈልጋለሁ። እውነቱን ንገሪኝ በቃ።
እውነታ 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 አበልብኝ። ምን አይነት እውነታ እንድነግርህ ነው የምትፈልገው?
እኔን እንደዛ ልታፈዙኝና ክፍለ ሀገር ወስዳችሁ ለመጣል ያሰባችሁት ለምንድን ነው? ይሄንን እውነታ ፈልጋለሁ። ምን ፈልጋችሁ ነው?
ይሄ እውነታማ እኮ በቃ የነበረበትን ነገር ነገርኩህ አይደለ? አሁን እውነታው ላንተ ምን ይጠቅማል? ምንስ ሆነ ምንስ ሆነ ምን ይጠቅማል?
እኔ ባይጠቅመኝ ለወደፊት ላለው ሰው ይጠቅመዋል። ብዙ ሰዎች እንደዚህ እየጠፉ እየሞቱ ነው አይደለም? ስለዚህ ይሄንን እውነታ እኔ አሁን ከእናንተ ፈልጋለሁ።
ሀረጎይን አሁንም ቢሆን እውነቱን ለመስማት ዝግጁ ነን። በእርግጥ እውነቱን ሰምተናል፣ ግን በቀጥታ ከእርሷ አንደበት መስማት እንፈልጋለን። እውነቱን እናውቀዋለን፣ ሳናውቀው ቀርተን ሳይሆን ከልጆት ከሉላ በቀጥታ አንደበት እንደሰማ ነው ከእርሶም በቀጥታ አንደበት መስማት እንፈልጋለን። ስለዚህ እየጠበቅነው ነው።
እውነታው እንግዲህ በእውነት መጀመሪያ ይቅር በሉኝ። እኔ እንደዚህ እንደምታስቡት ክፉ አይነት ሰው ሆኜ አይደለም። መቼም ሰምተከዋል፣ እውነታውን ሰምተከዋል። ያው የቻልኩትን ያህል ለማሳመን እናንተን ሞከርኩኝ፣ እንደሰማችሁት እያወቅኩኝ ነው። ግን እሱ የእውነት ጥፋት ኖሮበት አይደለም፣ እግዚአብሔር በሚያውቀው። እኔ በእኔ አንደበት እግዚአብሔር መጠራት አይገባውም። ግን ክፉ ሰው ሆኖ አይደለም። በቃ እኔ ከነበረኝ ልጄን ሳሳድግ አላቅም፣ ከየት እንደምጀምርልህ አላቅም። ከየትኛው ውጣ ውረድ፣ ከየትኛው ድካም፣ ከየትኛው ሀሳብ እንደምጀምርልህ አላቅም። እኔ ሉላን ሳሳድጋት ያየሁትን አበሳ በቃ እኔና እግዚአብሔር ነን የምናውቀው። በምን አይነት ቤት ውስጥ የሚበላ የሚጠጣ የሚላስ ጠፍቶ በጣም በብዙ መከራና በብዙ ችግር ነው አሳድጌ እዚህ የደረስኩት። እግዚአብሔር ይመስገን እሷ አድጋ ደግሞ ለዚህ ቁም ነገር ለዚህ ሁኔታ ስትደርስልኝ መቼም ያው ሰው አይደለክ፣ ሰው ከነገ የተሻለ ነገር እያየክ ስትሄድ ያምርሃል። የኔ ቢሆን ይሄ ነገር እኔ ኖሬው ባልፍ በሚል ሀሳብ ነው ተነሳስቼ እሷንም ያልሆነ ነገር አሳምኜ ለዚህ ቤት ስንል ያለችው ትንንሽ ንብረቶች፣ ውርሶች ምናምን አሉ። በቃ ዞሮ ዞሮ እነዚህን ነገሮች ለማግኘት በምን አይነት መንገድ በሚለው ነው። ይቅር በለኝ ልጄ።
ሌላም የተደባበሰ ነገር አለ። ምንም ሳይጎድል ነው መስማት የምንፈልገው። ከዛስ?
ይኸው ነው እውነታው። በቃ ምንም የተደባበሰም የተደባበቀም ነገር የለውም። እውነታው ይሄ ነው። በቃ እውነታው እንደነገርኩ ነው። እሷን ያሳደግኩበት መንገድ፣ የኖርኩት፣ የወጣሁት ውጣ ውረድ፣ እነዛ ክፉ ዘመናቶች፣ እንደዛ የሚያፈስ የሚያንጠባጥብ ቤት ላይ በላይ ላይ ግድግዳው ሊወድቅ በዚህ በድጋፍ ሳሲይዝ በዚህ በላስኪት ስጠግን እነዛን ጊዜያቶች በቃ ሁሌም እናፍቀው ነበር። የሆነ ቀን በሆነ መንገድ የሆነ የተሻለ ቀን መጥቶ የራሴን የተሻለ ኑሮ ከልጄ ጋር በቃ ስቀን ተደስተን ተጫውተን የምንኖርበት ቤት እንዲኖረኝ እመኝ ነበር። እና በቃ ለእነዚህ ቤቶች ስል ለቤቱ ስል በእርግጥ እሷ እንዲሆን አልፈለገችም ነበር። እኔ ነኝ ያሳመንኳት። እና ምንም የተደበቀ ነገር የለም። በቃ እውነታው ይሄ ነው። እነዚህን በቃ ለትናንሽ ጥቅማ ጥቅም ሲባል ነው። እና ያው አልገደልነውም፣ ግን በቃ ክፉም ከተባለ ያው የሚጎዳም መድኃኒት አይደለም በሰአቱ የሰጠነው። እንደው ዝም ብሎ ዞር ነው ያለበት። እና ያው እንግዲህ ይሄ ነው የሆነው ነገር ይሄ ነው።
ሉላ ምን ነው ዝም አልሽ? እዚህ ላይ እኮ አንቺም ተባባሪ ነሽ።
እንደዛ ሳይሆን ምንም ማለቴ አሁን ምንም ማለት አልችልም። እኔ ስለ ያው የተፈጠረና ያለፈ ነገር ነው። ያው ይቅርታ እንላለን። ይቅርታ አድርግልን፣ በክፋት አትይብን፣ ያለውን ነገር ሁሉ ተረዳና ይቅር በለን ነው የምንለው። ሌላ ምንም አይደለም።
ኤርሚያስ ያንተን ሀሳብ መስማት ፈልጋለሁ።
በጣም የሚያሳዝን ነገር ነው። ያው እንደምትሰማው ነው ሁሉም ነገር። እኔ የእሷን ልጅ ሳገባ በደስታ በእንትን ነበረ፣ በፍቅር ነበረ ስንጋባም እሷም ታውቀዋለች። አሁንም ቢሆን በፍቅር ነው። ያው ከእሷ የምሰማው ጥሩ ነገር ነው፣ ግን የእናት ግፊት ነው ወደዚህ ደረጃ እሷንም ያመጣት ብዬ አስባለሁ። እኔ ቀድሞም እኮ ቢሆን ይህን ነገር ተነጋግረን መፍታት እየቻልን ነው። ወደ ሌላ ደረጃ መሄድም አልነበረባቸውም እነሱ። እኔ ለምሳሌ አብጄ ምን ብዬ መንገድ ላይ ጨርቄን ጥዬ ብሄድ እሷም የእሷ ልጅም ስም ነው የሚጠራው አይደለ? ስለዚህ ያንን ነገር ማድረግ አልነበረባቸውም። ህይወት ነው እኮ እዚህ ጋር ንብረት አይደለም የሚበልጠው፣ ሰው ነው የሚበልጠው። ሰው ካለ ወደፊት ይመጣል ንብረት አይደል? እና እነሱ የሚሰሩት ስራ ለነገስ እኔ ምንድን ነው ተስፋዬ? ምንድን ነው አሁን ከእነሱ የምጠብቀው ነገር? እና ለእኔ ግራ ገብቶኛል። አሁን ምንም ይሄ ነው ብዬ ለመናገርም ግራ ገብቶኛል። እና ሀሳባቸው እኔ አቅለው ነው እነሱ አሁን ሲያወሩ አቅለው የሆነ ሰውን የሚያክል ነገር አሳብዶ ወይም ወስዶ ጥሎ የሰው ሀገር ላይ ጅብ ይብላው ምን ይብላው ሳያውቁ አሁን ዜና ሰምተን እንዲህ ወሬ ሰምተን እንደዚህ ሰምተን ጎርፍ ወሰደው መኪና ተገለበጠ ምናምን ብሎ እያስወሩ ሰውን እኔ አሁን አጋጣሚ መጣሁ ለአካባቢው ሰውስ ለራሳቸው ስምስ ለእኔስ ክብር ምንድን ነው ማድረግ የምችለው? እኔ እኮ ግራ ገብቶኛል። አሁን ምንም እኔ መልስም የለኝም ለነሱ በዚህ ዙሪያ እኔ እንጃ ምን ብዬ እንደ ለይቅርታም ይከብዳል ለእኔ፣ እውነቴን ነው የምልህ። እና ይሄንን ነገር አንተ በምታደርገው ነገር አድርግና እኔ ወደ ህግ ቢሄድልኝ ደስ ይለኛል።
አዎ እውነት ብለሃል። ማንም ሰው እስካጠፋ ድረስ ላጠፋበት እንትን ደግሞ መቀጣት አለበት። ምክንያቱም ቅጣት ሲባል ማስተማሪያ ነው። ስለዚህ የእናንተም ጉዳይ በዛ ነገር ነው የሚሄደው ብዬ ነው የማስበው። እኔ ስለምፈልግ ሳይሆን የሰራችሁት ነገር
እንደዛ አታድርግ። እንደው ኤርሚያስ እባክህ ተረዳኝ። እኔ ከመጣሁት ከወረድኩት ከደከምኩት ድካም አንፃር በእውነት ነው፣ ልክ ነው። እንደዚህ ማድረግ አልነበረብኝም። በሰአቱ ግን ያው አለ አይደለ ሰው ስትሆን የማያሳስበው ነገር በቃ ደክሜ ደክሜ ለፍቼ አልደርስበት ያልኩት ነገር በአቋራጭ የምደርስበት ስለመሰለኝ ነው። በእርግጥ ልክ ነው፣ የሰው ልጅ ሰውን ያህል ነገር እንደዚህ አይነት በማይረባ ነገር መለወጤ እውነት ጥፋት ነው። ግን እባክህን ይቅር በለን፣ ይቅር በለንና በቃ እውነት ምን ማለት እንዳለብኝ፣ በምን አይነት መንገድ ይቅርታ መጠየቅ እንዳለብኝ አላውቅም። እውነት ነው፣ እቺ ልጅ ሀሳቡም አላማውም አልነበራትም። ግን ያው በቃ እኔን ካሳደግኳት ነገር አንፃር እምቢ ማለት ካለመቻል ነው። ሁለት ወይ እሱን ወይ እኔን የሚል እኔ ውሳኔ ውስጥ ከትቻት ነው። እና እባክህ እሷንም ይቅር በላት።
ማለት ቅድም ልባችሁ ትዕቢታችሁ አብጦ ነበር። በተለይ ልባችሁ አብጦ ነበር እና ያኛው ልብ የት ሄደ? ማለት ስደነድኑ ነበር፣ ምንም አታመጡም፣ የሰራነውም ነገር ጀብድ ነው ስትሉ ነበር።
አዎ፣ በእርግጥ ራሴን ያው አሳልፌ ላለመስጠት እኮ ነው። መቼም እንደ ሰውኛ እኮ ሳይሰማኝና እውነትን ትክክል እንዳልሆንኩኝ እኮ ሳይገባኝ ቀርቶ አይደለም። ግን አለ አይደለ በቃ ራስህን አሳልፈህ ላለመስጠት የምትታገለው የምትሟገተው ነገር እንደዛ ሆኖ ነው እንጂ እኮ ትክክለኛ ነገር እንዳልሰራሁኝ እኮ ይገባኛል፣ አውቃለሁኝ። ግን በቃ እግዚአብሔር ይመስገን እሱ ምንም ነገር አላጋጠመውም የከፋ ነገር። ያው በቃ እና ይቅር በሉን። ምንም የፈለገ ራሳችንን ለመከላከል በዚህም በዛም እንትን ብንልም ነገሮችን በጉልበትም በቃ በጠንካራ ሆነን በመታየትም ለማሸነፍ ነገሮችን እናንተን ዝም ለማሰኘት ብንሞክርም ግን በቃ እውነት መቼም እውነት ናትና በቃ እንዳልኩ ነው፣ ያደረግነው ነገር ሰላም ሰጥቶን አይደለም። በእውነት ነው የምልህ፣ በጣም በቃ በተለይ እሷ በቃ እንዴት ብዬ ልነግርህ እንደምችል፣ እኔም በኋላ ላይ ካደረኩት በኋላ እሷን እንደዚህ አይነት ውሳኔ ውስጥ ከከተትኳት በኋላ እውነት በጣም ሲጸጽተኝና ሲሰማኝ በቃ ቤቱም ቤት ንብረቱም ንብረት አልመስልሽ፣ ያኔ ለካ በዛች በምታፈስ ቤት ውስጥ የነበረኝ ሰላምና አሁን የተሻለ የሲሚንቶ ቤት ውስጥ ገብቼ የምኖረው ኑሮ በቃ እውነት ሕሊና በጣም ይወቅሳልና እሷም እንደዛው ስትረበሽ ነው የኖረችው። ግን እንዴት እንደሆነ በቃ ያለበትን ሁኔታ ለማወቅ ራሱ በጣም ብዙ ጥረን ነበረ። እንዴት ሆኖ እንደሆነ ያው ማወቅ አልቻልንም። በሰአቱ የነበረው ነገር ምንም እሱን ትተነው የሄድንበት ቦታ ላይ ሰውም የምትጠይቀውም ነገር አልነበረም። እንደዚህ አይነት ነገር ነበር እዚህ ጋር እንዲህ አድርገን ነበር ብለህ ብትጠይቅ ወንጀል ይጠየቃል፣ ይመረመራል ምናምን፣ ያንን ፍራቻ በቃ ያለውን ነገር የእውነት ነው የምልህ በቃ በጣም ህሊናችንን ሰላም ሲነሳን ነው የሰነበተው። ያው በጣም በቃ በጣም እንዴት አድርገን እሱን ይቅርታ መቼም ቃላት ቀላል ስለሆነ ይቅርታ የሚመልሰው ነገር አይደለም። ይሄ በእውነት እውነቴን ነው። በቃ ቅድም በጣም ጠንካራ ለመሆን በቃ ምንም ማለት አይደለም ምናምን ብዬ ራሴን አበረታትቼ እናንተን ለማሳመን የሞከርኩበት መንገድ ነው እንጂ እውነት በቃ ይቅር እንደው ይቅር የሚለን መንገድ ኖሮ ይቅር ቢለንና ነገሮች በቃ ቢስተካከሉ እኔ በጣም ነው ደስ የሚለኝ። እውነት ይቅር በሉን፣ አንተም ቢሆን እሱም።
ምናልባት ስለ ይቅርታው የምታወራው ነገር ካለ አውራና እኔ አንድ ማሳያቸው ነገር አለ።
እኔ ሰው ነኝ እና ይቅርታ የመቀበል ያለመቀበል ጉዳይ አይደለም። ሰው በሰውነቱ መቀጣት አለበት። በቃ ባደረገው ነገር መቀጣት ስላለበት መቀጣት አለባቸው። ለሌላውም አስተማሪ መሆን አለበት ይሄ ነገር። ይቅርታው እንዳለው ነው ማለት ነው። ግን እኔ አሁን በይቅርታ ባልፍ ነገ የሚመጣውን ነገር ማን ነው የሚወስደው ኃላፊነቱን? ስለዚህ ይህንንም ነገር ታሳቢ መደረግ አለበት። እነሱ ዛሬ ካልተቀጡ ምን ችግር አለው? ባለፈውም ይቅርታ አድርጎልናል እንደዚህ አድርገን የሚል ነገር ይመጣል።
እውነት እንደው እውነት ይሄ በጣም ትልቅ መቀጣጫ ነው። እውነት ህሊና ዳኛ ነው። በጣም የህሊና ዳኝነት በጣም ከባድ ነው እና ሰላም ሲነሳን የኖረ ጉዳይ ነው። ለማንም የማታማክረው፣ አንዳንዴ እኮ ለሰዎች ለጎረቤትም ነግረ ለዘመድም ነግረ እንዲህ አድርጌ ነበር ብለህ ይሄ እኮ በጣም በእውነት በጣም ከባድ ጊዜ ነው ያሳለፍነው። አንተ እንዴት ልትረዳ እንደምንችልና እውነት እንዴት አድርገን መናገር እንዳለብን ያለማወቅ ጉዳይ ነው እንጂ እውነት ይቅርታ ብታደርግልን ዳግም እንደዚህ አይነት ነገር ውስጥ አንገባም። የእውነት በጣም ሕሊናችን ሲጎዳን የሰነበት።
እስኪ አንድ ማሳያችሁ ፋይል አለ።
ማለት መረጃ አልገባኝም።
ውድ ተመልካቾች ዛሬ ቸኩለን ስለነበር አንዳንድ ያገኘናቸው ማስረጆች አሉ። እንግዲህ ምንም ቢሆን የአንድ ቀን ጊዜ ቢኖርም በአንድ ቀን ውስጥ ከሰፈር ሰው እንዲሁም በዚህ ቪዲዮ መሰረት ያገኘነው ማስረጃ አለ። ጠዋት ተቻኩለን ስለወጣን print አላረግንም። በ PDF ማሳያችሁ አለ።
አንተዬ ምንድን ነው ታሳየን?
እማዬ ምንድን ነው የምታደርገው?
አላውቅም።
እማ ወንጀለኛ እኮ አደረገን፣ እስር ቤት ሊከተን ነው ይሄ ልጅ።
ምንም አይደል።
ማለት print መደረግና አንዳንድ ቪዲዮዎች ደግሞ ይቀራሉ። ምናልባት እነሱ ሲመጡ ደግሞ ካሜራ ነው። ስለዚህ እኔ አሁን ከእናንተ በቂ መረጃ አግኝተናል። እስካሁን ያወራችሁትን በሙሉ ቀጥተናል። የቪዲዮ ማስረጃ አለን፣ በጽሁፍ ማስረጃዎች አሉ። ምንም ያነካካን ጉዳይ የለም። ፍርድ ቤት እንገናኝ።
አይ ቶ እኛ ነን ነገሩን። ለካ እናንተ ከኛ ቀድማችሁ ብዙ ርቀት ሄዳችኋል። እኛ እኮ ይቅርታ ስንጠይቅ እኮ ጥፋታችንን ስናምን እኮ በይቅርታ እንተላለፋለን። ያ በእርግጥ ያደረግነው ነገር ትክክል ነው እያልኩኝ አይደለም። በቃ ልክ ነው፣ ስህተት ሰርተናል። ግን ስህተታችንን ይቅር በለን ይቅር በሉን ብለን አንተንም እሱንም ይቅርታ ስንጠይቅ እንዲህ መረጃና ነገሮችን ውስብስብ አድርገህ ሕዝብ ፊት እንደምታቆመን ግን አላወቅንም ነበር። በጣም ነው የሚያሳዝነው።
ይህንን መረጃ እሱ ራሱ ቀድሞ ሰብስቦ ነበር፣ መረጃና ማስረጃ። ስለዚህ አልቆላችኋል ነው የምላችሁ።
ምንም አናረግሽም ብላችሁኝ ነበር እኮ፣ እንዴት እንደዚህ ታደርጋላችሁ?
ዝም በይ። አንቺ ነሽ በግ፣ አንቺ ነሽ ያልሆነ ነገር ውስጥ ብለሽ ተጎትተሽ እየሄድሽ።
እማ እኔ ምን ላድርግ? ምንም አናረግሽም ብለውኝ እኮ ነው ቤት የመጣው ጊዜ።
እኔም ነኝ ደግሞ ያንቺና ነገር ሰምቼ አንቺን አምኜ እማ ምንም አናረግም ብለዋል። ያዋ ይኸው አየሽ አየሻ አየሽ።
ኤርሚ በእናትህ ይቅርታ አድርግልን እናጥፋለን። እናቴን በክፋት አትይባት፣ ለእኔ ስትል ነው። በቃ ይቅርታ
አድርግልን። ይኸውልሽ በምንም እኮ የሚታይ ምናምን አይደለም። መረጃውን ራሳችሁ እያያችሁ ነው አይደለ? ያደረጋችሁትን ነገር ታውቁታላችሁ።
አየን እኮ መረጃውንማ ከማየትም አልፎ መረጃውን ይኸውልህ በአይናችን
ይኸውልሽ በየቦታው የሚበተን ነው። እንኳን እሱን አይደለም የአካባቢው ሰው ላይ ልንበትን ሁሉ እንችላለን። ችግር የለውም።
ቆይ እስኪ ተረጋጋ። ምን ሆነህ ነው? ምን ሆነህ ነው? መረጋጋትም አለብህ፣ ግድ ነው። መረጋጋትም አለብህ።
እናንተ ተረጋግታችሁ የምታወሩት ለምንድን ነው? ያደረጋችሁትን ነገር ስለምታውቁ ብቻ ነው። እኔ ግን በተደረገብኝ ነገር ልረጋጋ አይደለም። እኔ እንጃ ምን እንደውም ትዕግስተኛ ነኝ። ለምን እኔ እዚህ ጋር ሚዲያ ላይ ነው የተቀመጥኩት እንጂ ሚዲያ ላይ ባይሆን ማደርገውን እኔና እኔ ነበርኩ ማቆም።
ይሄ መረጃ እኮ ይኸውልህ እኛ ማየት ያለብህ እኛ ይህንን መረጃ ስለ አጸደቅንልህ ስለ ደገፍ ነው እንጂ ይሄ መረጃ እኮ በቂ መጀመሪያችን ልጅ ስታነጋግራት እኮ ነገሮችን ስታምንና ልንነጋገር እሱም በሰላማዊ መንገድ ተነጋግረን እንፍታው ሲል እንደዚህ አይነት ወንጀል ውስጥ እኮ እንደምትከቱን አይደለም ቃል የገባችሁልን አይደል እንዴ?
እሱ አይመለከተንም፣ አያገባንም። No ማስረዳት አይጠበቅብም፣ አይመለከተንም።
አይመለከትም፣ አይመለከትም። እና አደባባይ ልታወጣን ፍርድ ቤት ልገትረን ነው ማለት ነው።
እኔ ሀሳቤ አዎ እንደዛ ነው። እኔ ሚኪ እኔ ይሄ ነገር ምንም በለኝ ምን እኔ ህግ ቦታ እንዲደርስ ፈልጋለሁ። ካልሆነ ደግሞ አንተን ተጠያቂ ማደርገ። ስለዚህ ይህን ነገር አንተ ጋር አለ፣ እኔ ጋር ፋይሉም አለ።
አታስብ። እኔ የሌባ ተባባሪ አይደለሁም። እኔ ህግ ድረስ እኔ የሌባ ተባባሪ አይደለሁም።
እናንተ የምትሰሩት ስራ ይሄ ነገር ለሌላውም ማስተማሪያ መሆን አለበት። ምንም በሉ እና አንቺ በተለይ እናትየው በጣም እንትን full confidence ሆነሽ ነው የምታወሪው። ምን እንደተማመንሽ አላውቅም። ወይ የህግ ሰው አለኝ ብለሽ ሊሆናል፣ ወይም ገንዘብ አለኝ ብለሽ ይሆናል፣ ወይም አላውቅም ሌላም ያለሽ ነገር።
እንደ ኤርሚያስ እንደዛ እንኳን እንዳልሆነ ልቦና ያውቀዋል። ማለት ይቅርታ አድርግልኝ ብዬ
እኮ ከመልሱም እኮ ጀምሮ እኮ እኔ የሰማሁትንም እኮ ነገር አለ እኮ ምንም አያመጣም ሁሉ እስከ ማለት ደርሰሻል እኮ። ምንም
ማንም ሰው እኮ ኤርሚ እየነገርኩ ነው። ማንም ሰው እኮ መቼም አዎ እልል ብሎ እኔ እንደዚህ ነው ብሎ በአንድ እጁን የሚሰጥ ሰው የለም አይደል? የራሴን ለመከላከል ብዙ ነገር እንትን ብያለሁ። ዞሮ ዞሮ
በቃ ለማንኛውም ጨርሰናል ጉዳያችንን፣ ብንሄድ መልካም ነው።
በቃ ችግር የለም፣
ግድ የለም። ትንሽ ተረጋጋ። ግድ የለም። ይኸውልህ መጀመሪያ እኛ በይቅርታ ብንተላለፍ ብዙ ነገር ያስኬደናል ብዬ አምኜ ነበረ። ግን በይቅርታ የማንተላለፍ ከሆነ ዘመንህን ሙሉ ስትፈልገው፣ ዘመንህን ሙሉ ሲቆረቁርህ አንጀትህን ሲበላክ የነበረ ነገር መረጃ እናትህን እንዴት እንደምትወዳት አውቃለሁ። ዘመንህን ሙሉ ገብቶሃል። ያለ አንተ ይሄ 6 7 ዓመት እንዴት እንደኖርከው፣ የኖርክበትን ሁኔታ እንዴት እየተብሰለሰልክ እንደኖርክ እኔ አውቃለሁ። ስለዚህ እናትህን ደግሞ ምን ያህል እንደምትወዳት አውቃለሁ።
እናቴን እንደዚህ በአንቺ ስም አትጠራም። የእናቴን እንትን አትጥሪ፣ አታንሺ።
እሺ ምንድን ነው? ምንድን ነው?
ግድ የለም።
ዳርዳሩ ይቅርና ምንድን ነው?
አይደለም፣ ምን ይኸውልህ ልል የፈለግኩት ያውቃል ስለ እናት ነገር እና እኔም እናትነት ሆኖብኝ ነው ይህንን ነገር ያደረግኩት። ዞሮ ዞሮ እኔ ጋር ትልቅ መረጃ አለ ስለ እናትህ።
ይህንን ነገር በጣም እስኪ ጠይቅልኝ።
በጣም ትልቅ መረጃ አለ።
የምን ቆይ አንዴ ኤርሚያስ እረፍ። የምን ትልቅ መረጃ ነው?
እኔ ጋር ትልቅ መረጃ አለ።
ቆይ ምንድን ነው?
እናቱ በበሽታ አይደለም የሞተችው።
ጉድ! እሺ በምንድን ነው ደግሞ የሞተችው? እናቴንም እናንተ ናቸው የገደላችኋት? እና ምንድን ነው መረጃው?
ስለ እናትህ case የማውቀው ነገር የለም።
ምንም። እኔ ስለ እናቴ ታማ እንደሞተች ነው የማውቀው። ስለዚህ ሌላ ምንድን ነው እስኪ ንገሪኝ።
አንተ ነህ ያንን የምታውቀው።
ነገር በደንብ ጠይቅልኝ።
አንተ ነህ ያንን የምታውቀው። ስለ እናትህ ታማ መሞቷን የምታውቀው አንተ ነህ። እኔ ጋር ግን መረጃ አለ፣ በጣም ትልቅ መረጃ። ይሄንን ደግሞ በቃ ስለ እናትህ አሟሟት፣ እናትህ እንዴት እንደሞተች ማወቅ ከፈለክ እነዚህን ዶክሜንቶች ታጠፋለህ።
ጥሩ ነገር ነው።
እኛን ወንጀል ውስጥ እንደማትከተን ቃል ትገባለህ። ከዛ በኋላ ስለ እናትህ እነግርካለሁ፣ እንዴት እንደሞተች ማን እንደገደላት እነግርካለሁ። የእናቱን ገዳይ እንድነግረው ከፈለገ ፋይሉን ታጠፋለህ። ምንም አይነት መረጃ፣ ምንም አይነት ክስ እኛ ጋር አይኖርም።
እናትህ ተገላ ነው የሞተችው?
እኔ ታማ ነው የሞተችው እናቴ። እኔ ማውቀው በዛ ነው። እሷ የምታውቀው ነገር ካለ አሁንም ቢሆን ይህንን ነገር በደንብ ጠይቅልኝ። እኔ ምንም
ምንድን ነው ስለ ጉዳዩ እንድነግሪኝ እንፈልጋለን።
ስለ ጉዳዩ ለምን ዝም ብዬ እነግርሃለሁኝ? አሁን ነግሬህ እኮ ያው ነግረንህ እኮ መልሰኛን እኮ መቀመቅን የከተትከን። ፋይል አጥፋ፣ ያለውን ነገር አስተካከል። ከዛ በኋላ እነግርሃለሁ ስለ እናትህ በማን እንደሞተች እንዴት እንደሞተች ያለውን ነገር እነግርሃለሁ። ማወቅ የምትፈልግ ከሆነ ፋይል ታጠፋለህ።
ምንም እናጠፋው ፋይል የለም።
ካላጠፋክ የምናገረው
ይኸውልህ አንድ ነገር ልንገርህ፣ እኔ የእናቴን ገዳይ ማወቅ እፈልጋለሁ። ስለዚህ ምንም ችግር የለውም።
ይቺ ሴትዮ እየዋሸች እኮ ነው። አንተ
በቃ ይኸውልህ ልንገርህ፣ እኔ ማወቅ ስለፈለግኩ ነው። አሁን እኮ ምንም በለኝ ምን፣ ስለዚህ ይሄንን ፋይል አጥፋልኝ ሚኪ።
No አይሆንም። 2 ቀን ሙሉ የተንከራተትኩበትን ፋይል
እሺ በለኝ ለመሰለህ ስለ እናቴ ገዳይ ማወቅ እፈልጋለሁ።
አውቃ ነው በቃ እናትህ
አውቄ አይደለም፣ አውቄማ አይደለም። ይሄ እኮ
ስለምታውቅ ነው። ብዙ ነገር የምታውቀው ነገር አለ ማለት ነው። ስለዚህ ከራሷ እኮ አንደበት እኮ ነው የሰማሁት እኮ። ስለዚህ ምንም በለኝ ምን
እየተናገርኩኝ ያለሁት ማነው ልጅ ኤርሚያስ በሚዲያ ነው እያወራሁት ያለሁት፣ ሚዲያ ላይ ነው እየተነጋገርን ያለሁት። የማላውቀውን ነገር በመረጃ ተደግፌ መቼም አልዋሽህም።
ይሄን ታሪክ ልስማ ስለ እባክህን እንደው
ምንም የማጠፋው ፋይል የለም።
አዳምጠኛ። እኔ ለእኔ ስትል የእናቴን ገዳይ ማወቅ ፈልጋለሁ።
እንዳታስበው እሱን ኤርሚያስ።
አይደለም ለምን መሰለህ ማወቅ አለብኝ።
አላጠፋውም። አንቺ ስላልሽኝ እኔ አላጠፋውም። ማንም ነሽ ማንም ነሽ አላጠፋውም።
እሺ በለኝ።
ይኸው ልንገርህ አንተ
እኔ ለምን መሰለህ
አውቃ ነው።
ምነው አንተ እኔ ነኝ የጉዳዩ ባለቤት አለ።
አዎ እኔ ነኝ የጉዳዩ ባለቤት እኔ ነኝ።
አንሰራራክ ምን አገባህ አንተ ሲጀመር?
አይመለከትሽም። ጣልቃ አትግቢ።
ስለሚመለከት ስለኔ ጉዳይ መሰለኝ
አንቺን ወይኔ ሳልወረውርሽ እኔ አልተኛም። ሚኪ ሙት።
እባክህን እባክህን ሚኪ እሺ በላትና እኔ አጥፋላትና
አላጠፋም።
ሲቆረቆርበት የኖረ በአንድ አይኑ ሲያለቅስ የኖረ
እውነቴን ነው የምልህ። እስካሁን እረፍት የሌለኝ ነገር ነው። እንደውም አሁን እኔ እንደው በስመ አብ የእነሱን ጉዳይ እንኳን እኔ ታማ ነበር እንደሞተች ነው የማውቀው።
እናትህ ምን ሆና ነው የሞተች?
ይኸው አሁን እሷ ደግሞ በሰው እጅ ነው የሞተው እያለችኝ ነው። ይኸው
ታማ አንተ አታስታውስም እንዴ? አሁን እሷ መታ የሆነ ነገር ስለፈጠረችልህ
እኔ እኮ ማወቅ ስለፈለግኩ ነው። ገዳዩ ራሷ ትሆናለች፣ ልጇ ትሆናለች፣ ወይ ሌላ ሰው ይሆናል። እኔ እውነቴን ነው የምነግርህ። እሷ መንገር የምፈልገው ነገር አለ፣ ትንገረኝ። በቃ
ምን ነው አንተ እንደዚህ ያደረገ? አጥፋ፣ መረጃ አጥፋ። ስለ እናቱ ነግሯለሁኝ ያለውን ነገር በሞላ። ምን ነው እንደዚህ የሚያደርገ አንተ ምንድን ነህ? በቃ እኛ እኮ ቤተሰቦች ነን፣ በይቅርታ የምንተላለፍ ሰዎች ነን። አንተ ምን ነው ዛሬ መተህ ያዙኝ ልቀቁኝ ወቁኝ አልክሳ እንዴ? በቃ እኛ ከሱ እናት ሞት እኛ ገደልን እንዴ ሰው? እኛ እኮ ሰው አልገደልንም። ዞሮ የሆነች ነገር ነው ነካ ያደረግነው። ምንድን ነው ይሄን ያህል በቃ እኛ ብዙ ነገር ውስጤ ብዙ ነገር ይዤ የተቀመጥኩ ሰው ነኝ።
እሺ በልልኝና አጥፋልኝና አውቃለሁ ያንተን ስራ ልፋት ነው እንደሚጠፋ አውቃለሁ። ግን እባክህን እባክህን
እኔ
አንቺ ሴትዮ ዝም በይ በቃ።
ለምንድን ነው ዝም የምለው?
ራሴን እያሳመምሽ ነው።
እንዴ ራስን ለምን ያማሃል? ስራዬ ብለህ እኮ ነው የገባህበት። ይሄን ነገር እኮ ስለ ሰው ልጅ ያለውን መረጃ
ስለ እናቴ ባታነሺ ነበረ የሚሻለኝ። እኔ አሁን ስለ እናቴ አንስተሽ ድጋሜ ሌላ ነገር ውስጥ ከተትሽኝ። ለምንድን ነው እናቴ በቃ እኔ የእናቴን ገዳይ እፈልጋለሁ። ኤርሚ አጥፋልኝ፣ አጥፋልኝ።
አንተ ደግሞ ከመሬት ተነስተህ
ሚኪ እባክህን እባክህን አጥፋልኝ። ለምን መሰለህ ማወቅ እፈልጋለሁ። ለምን እንዲወጣልኝ ነው እኔ እንዲወጣልኝ እፈልጋለሁ ስለ እናቴ።
እኛ እቺ የሰራናትን ትንሿን ወንጀል ላይ ለማድረስ ከመሞከር ሰው ነፍስ ያህል ነገር የሚገሉ ስንት በየቤቱ የተወሻሸቀ ጉድ አለ አይደለ እንዴ?
እኔ ማወቅ እፈልጋለሁ።
በቃ እሱን ያህል መረጃ አለኝ፣ በመረጃ የተደገፈ እንጂ ዝም ብዬ በሚዲያ ላይ እኔን ነፃ ለማውጣት የተናገርኩት ነገር መስሎ ከሆነ ተሳስተሃል። በጣም ብዙ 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 ቤት ይፍጀው፣ በጣም ብዙ ነገር። ስለዚህ ይሄ ልጅ የእናቱን ገዳይ ይወቅበት፣ ያለውን መረጃ አጥፋ። ስለ እናቱ ነግረዋለሁ ያለውን ነገር።
ትንገረኝ። እኔ ብዙ ነገር እሷ ጋር አለ ማለት ነው።
በቃ እሺ፣ አጣ እኔ እዩ ልንገርህ፣ በኋላ ግን እኔ ጋር እንዳመጣ በኋላ እኔ ጋር እንዳመጣ
እኔ ለመሰለ የእናቴን ገዳይ ካወቅኩ ችግር የለውም። ስለ እነሱ ጉዳይ
እናጠፋዋለን፣ አጠፋዋለሁ።
እኔ የእነሱ ጉዳይ አይደለም። አሁን የእናቴን ገዳይ ማወቅ ፈልጋለሁ። ትልቁ ለእኔ ያ ነው።
አጠፋዋለሁ።
ስታጠፋው ማየት እንፈልጋለን።
ይኸው ተቀበሉና ካሜራማን ጋር አለ ላፕቶፕ ራሱ ተቀበላችሁ አሁን አጥፉት።
እኮ
ከፈለግሽ ሉላ አንቺ ተቀብለሽ ማጥፋት ትችላለሽ።
በቃ ያው ደግሞ አሁንም ብለሽ እንዳት በደንብ ከስር መሰረቱ ያለውን ነገር አይተሽ እያንዳንዷን ከስር መሰረቷ አሁን የለፈለፍናትንም ቢሆን ሳትቀር ጥፍት ነግሬሻለሁ። ያው ይዘሽኝ ጉድ እንዳትሰሪ ነገርኩ።